ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ ቆይታ ማደርገው ቤተልሔም ደረጀ ነኝ። አብራችሁን ቆዩ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የማዕከላዊ ደቡብ ሲኖዶስ ማህበረ ምዕመናን ለረጅም ዓመት የአገልግሎት ልምድ ያላቸውን ወንጌላዊ በሚስዮናዊነት በማዕከላዊ ኢትዮጵያ ሲኖዶስ የአገልግሎቱ ቀጠና ስር በሰሜን ሸዋ ወደምትገኝ ማህበረ ምዕመናን ልከዋል። የሽኝት ስነ ስርዓቱ በቤተ ክርስቲያኒቱ ዋና ጽሕፈት ቤት የተካሄደ ሲሆን የቤተ ክርስቲያኒቱ መሪዎች ምክር ሰጥተው እና እጅ ጭነው ጸልየው ሚስዮናውያንን ልከዋል። ቤተ ክርስቲያን ልዩ ትኩረት ሰጥታ እየሰራች በምትገኘው የሀገር ውስጥ የሚስዮን አገልግሎት በአሁን ጊዜ ከ250 በላይ የሚሆኑ ማህበረ ምዕመናን ከ620 በላይ ሚስዮናውያንን ወደ ተለያዩ የኢትዮጵያ አካባቢዎች ልከው በወንጌል መስክ ላይ እንደሚገኙ አገልግሎቱን የሚያስተባብሩ የቤተ ክርስቲያኒቱ የሚስዮንና ቴዎሎጂ ዲፓርትመንት አስታውቋል። በተመሳሳይ መርሃ ግብር የቤተ ክርስቲያኒቷ 70ኛ ዓመት ማስጀመሪያና የቀጣይ 5 ዓመት ጉዞ ይፋ በተደረገበት መርሃ ግብር ላይ አስተዋጽኦ ያበረከቱ አካላትና ግለሰቦች ቤተ ክርስቲያኒቷ አመስግናለች። መረጃውን ከቤተ ክርስቲያኒቷ ማህበራዊ ትስስር ገጽ ላይ ያገኘነው ነው። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የቅዱሳት መጽሐፍ አጠቃቀም አስተባባሪ ቄስ አለሙ ቡሳዋ ከሉትረን መጽሐፍ ቅዱስ ተርጓሚዎች አማካሪ ከሆኑት ከዶክተር ክሪስ ፑሉጋር ጋር በጋራ በመሆን በአርባ ምንጭ አቅራቢያ የሚገኘውን የዛይሴ የመጽሐፍ ቅዱስ ቋንቋ ትርጉም ፕሮጀክት እና በጎዶሌ ከተማ የሚገኘውን የድራይታ የመጽሐፍ ቅዱስ ትርጉም ፕሮጀክትን ጎብኝተዋል። በጉብኝታቸው ወቅት ከተርጓሚዎች ቡድኖች፣ የቋንቋ ኮሚቴዎች፣ ገምጋሚዎችና በአካባቢው ከሚገኘው የመጽሐፍ ቅዱስ ትርጉም አስተባባሪ ጋር ተገናኝተዋል። የጉብኝት ቡድኑም በአዲስ መልክ የተዘጋጀውን የዳሰሳ ጥናት መጠይቅ ላይ መሰረት በማድረግ ከሁለቱም የቋንቋ ማህበረሰቦች ጋር የቅዱሳት መጽሐፍ አጠቃቀም ላይ ትኩረት በማድረግ የሚስተዋሉ ተግዳሮቶች፣ ጥንካሬና እድሎችን ለመረዳት ሰርተዋል። የዳሰሳ ጥናት ውጤትም ለሁሉም ፕሮጀክቶች በሚረዳ መልኩ የተሻሉና ውጤታማ የሆኑ አዳዲስ ምልከታዎችንና አካሄዶችን እንደሚጠቀሙ ይጠበቃል ስትል ቤተ ክርስቲያኒቷ በማህበራዊ ትስስር ገጽ ላይ አስፍራለች። በኢትዮጵያ አዲስ ኪዳን መጥምቃዊት ቤተ ክርስቲያን ቅድስና ለእግዚአብሔር በሚል መርህ ሀሳብ በቤተሰብ አገልግሎት ዘርፍ የተዘጋጀ ሀገር አቀፍ የወጣቶች ኮንፈረንስ ተደርጓል። ነሐሴ 4 ቀን 2016 ዓ.ም ቅድስና ለእግዚአብሔር በሚል መርህ የተዘጋጀው ትምህርት ላይ ከተለያዩ አብያተ ክርስቲያናት የተውጣጡ ወጣቶች ተገኝተዋል። የአዲስ ዘመን እንቅስቃሴ በሚል በዶክተር ስዩም አንቶኒዮስ ትምህርት ተሰጥተዋል። የትምህርትና የስልጠና መምሪያ ዳይሬክተር የሆኑት መጋቢ አለሙ ኪዳኔ እንደገለጹት እኚህ ወጣቶች እግዚአብሔርን በሚመስል መንገድ እንዲመሩ፣ በቅድስና እንዲመላለሱ የማድረግ መርሃ ግብር እንደሆነ ተናግረዋል።
ይህ አሁን በቤተሰብ አገልግሎት የተዘጋጀው የወጣቶች ኮንፈረንስ ቅድስና ለእግዚአብሔር ወይም ንጽህና ለእግዚአብሔር በሚል ርዕስ ወጣቶች ከጋብቻቸው በፊት ወሲብን ከእጮኛቸውም ጋር ይሁን ከሌላ ሰው ጋር እንዳይፈጽሙ ቃል እንዲገቡ ደግሞም እንዲማሩ የተዘጋጀ መርሃ ግብር ነው። ከዚህ ጋር ተያይዞ ከተመሳሳይ ጾታ ጋር ያለም ዝንባሌ በመጽሐፍ ቅዱስ አጸያፊ፣ እግዚአብሔር የማይቀበለው መሆኑን ስልጠናው ትምህርት እንዲሰጥ አድርገናል። ወጣቶች ከተማሩ በኋላ ኪዳን እንዲገቡ፣ እውነተኛ ፍቅር ይጠብቃል በሚል እውነተኛ ፍቅር ለእጮኛቸው ካላቸው እስከ ጋብቻ ቀን ድረስ መጠበቅ እንዳለባቸው የሚያሳስብ ቃል ኪዳን ቀለበትና በተዘጋጀው የቃል ኪዳን ፊርማ ካርድ ላይ ስማቸውን እና ፊርማቸውን እንዲያስቀምጡ አድርገናል። ስለዚህ ይህ ኮንፈረንስ የቤተ ክርስቲያንን በተለይም ደግሞ የወጣት ልጆቻችንን የሕይወት የወሲባዊ ንጽህና እንዲጠብቁ ለማድረግ ታስቦ የተዘጋጀ ስለሆነ ጠቀሜታው ከፍተኛ ነው ብዬ አምናለሁ።
በኢትዮጵያ አዲስ ኪዳን ቤተ ክርስቲያን በዋናው ቢሮ የቤተሰብ አገልግሎት አስተባባሪ የሆኑት ሙሺዳ መሐመድ እንደተናገሩት በዘመናችን የተሰጡንን ትውልዶች ስጋንም መንፈስንም ከሚያረክሱ ከየትኛውም እርኩሰት ትውልድን ለመታደግ እንደተደረገ መርሃ ግብሩ ተናግረዋል።
የእግዚአብሔር ቃል በዕብራውያን ምዕራፍ 13 ቁጥር 4 ላይ ጋብቻ ክቡር ነው መኝታውም ቅዱስ ነው ይላል እና ይህንን ቅዱስ የሆነውን ጋብቻ በብዙ ነገር ተበክሎ እናያለን እና ጋብቻን ወደ ክብሩ ለመመለስ ነው። ቤተ ክርስቲያንንም ወደ ክብሯ ለመመለስ ነው። ቤተ ክርስቲያንን ወደ ክብሯ የሚመልሳት ብር አይደለም፣ እውቀት አይደለም።
በቤተ ክርስቲያን በእግዚአብሔር ቃል ስታንዳርድ ልክ ቅድስናዋን ስትጠብቅ ነው። ስለዚህ እነዚህ እጆቻችን ላይ ያሉ ወጣቶች ትውልዶችን የእግዚአብሔርን ክብር በቤተ ክርስቲያን የሚያስመልሱ ኃያላን ሰራዊት እንዲሆኑ ዛሬ የዛሬው መርሃ ግብር አንደኛው ዓላማው ይሄ ነው።
ቅድስና ለእግዚአብሔር በሚል ርዕስ በተዘጋጀው መርሃ ግብር ላይ ትምህርት የሰጡት ዶክተር ስዩም አንቶኒዮስ እንደተናገሩት ቤተ ክርስቲያን ወደ ሃይማኖቷ መመለስ አለባት፣ ትውልድንም መናጠቅ አለባት ሲሉ መልእክታቸውን አስተላልፈዋል።
ኢትዮጵያ ቤተ ክርስቲያን ያለኝ ትልቁ መልእክት የመጀመሪያው ነገር ወደ እግዚአብሔር ቃል የምንመለስበት በጣም ወሳኝ ጊዜ ላይ ነው ያለነው እና ሃይማኖታችን ክርስቶስ ነው። ክርስቶስ ደግሞ የእግዚአብሔር ቃል ነው። የእግዚአብሔር ሐሳብ በስጋ የተገለጠ ነው። ለመላእክት የታየ ነው። በመንፈስ የጸደቀ ነው። ለአሕዛብ የተሰበከ ነው። በዓለም የታመነና በክብር ያረገ እሱ ነው ሃይማኖታችን። ወደ እርሱ ወደ ትምህርቱ መመለስ የግድ ይላል። ይህን ዘመን በዚህ ካልሆነ በሌላ ልናልፈው ስለማንችል ማለት ነው እና አሁን ትልቅ የእግዚአብሔር ቃል ረሃብ ቤተ ክርስቲያን ውስጥ አለ። ትውልዱ ትክክለኛውን የእግዚአብሔርን ቃል፣ የመስቀሉን ቃል፣ የመስቀሉን ትምህርት እያገኘ እንዳልሆነ ከሕይወቱ ማየት እንችላለን እና በአንጻሩ ግን ሕይወቱን ማለት የእግዚአብሔርን ቃል እየበላ ሊቀደስ በሚገባው ጊዜ የሚያጠፉትን የሚያረክሱትን በርካታ የዘንድሮ system የ antichrist ኡ system የሚያቀርብለትን የተለያዩ መረጃዎች ያንን በመብላት ነው ጊዜውን የሚያጠፋውና ከዚህ የተነሳ ክርስቶስን መምሰል መቀደስ በቃ የድሮ ፋሽን የሆነበት ጊዜ ላይ ደርሰናል። ስለዚህ ወላጆች በመጀመሪያ የእግዚአብሔርን ቃል እኛ ራሳችን ጊዜ ወስደን የምናጠናበት በልባችን የምንሰውርበት ወሳኝ ጊዜ ላይ ነን። እንደው ትልቅ አደራ ሳትፈጽሙ እንዳታልፉ ልለምንም ነው እና የእግዚአብሔር ዓይኖች በእናንተ ላይ የሆኑትን ያህል በዛው መጠን ደግሞ የጠላት ዓይኖች በእናንተ ላይ በታዳጊዎችና በወጣቶች ላይ እና የዚህ ዓለም system አሁን ቅድም ስንናገረው የነበረው ያ system ትኩረት አድርጎ እየሰራ ያለው በልጆችና በወጣቶች ላይ ነው። ምክንያቱም እነሱ ላይ ብንሰራ ዓለምን እንደርሳለን፣ የክርስቶስ ተቃዋሚውንም ለመግለጥ የተመቸ መድረክ መደላደል ይፈጠርልናል ብለው እና ቤተክርስቲያን ግን በዚያ ልክ እየተጋች አይደለም። ስንት ቤተክርስቲያን ነው የወጣት ፓስተር ያለው፣ የልጆች ፓስተር ያለው? እንደገና ደግሞ ልጆች ላይ ትኩረት ተሰጥቶ የሚሰራበት ቦታ በ Sunday school ሰበብ አድርገን ብዙ ጊዜ ያንን አገልግሎት ትተነዋል። ስለዚህ ወጣቶች ትኩረታችሁ ወደ እግዚአብሔር ቃል እንዲሆን፣ ይሄ ብዙ የሚፈትናችሁ ነገር ከኛም ዘመን በላይ የሚፈትናችሁ በርካታ ነገር አለ። ቢሆንም ይሄን ማለፍ የምትችሉበት ለዚህ ዘመንም የሚሆን ጸጋ በክርስቶስ ተገልጧል። በዛ ጸጋ ጉልበት ኃጢአተኝነትንና ዓለማዊ ምኞትን ክዳችሁ የጌታችን ኢየሱስ ክርስቶስን የክብር መገለጥ እየናፈቃችሁ በአሁኑ ዘመን ራስን በመግዛት በጽድቅ በእውነተኛ መንፈሳዊ ሕይወት እንድትኖሩ እንድትበረታቱ አደራ ልል እፈልጋለሁ።
በመጨረሻም ይህን ትምህርት ለወሰዱ ወጣቶች ከጋብቻ በፊት ጾታዊ ግንኙነት እንዳይፈጽሙ ቃል ኪዳን አስገብቷቸዋል።
ከእጮኛዬ ጋርም ሆነ ከሌላ ተቃራኒ ጾታ ጋር ወሲብ ወይም ግብረ ሥጋ ግንኙነት ላለማድረግ ቃል እገባለሁ።
የምስራቅ ክልል መሰረተ ክርስቶስ የበገና መዘምራን ህብረት በድሬዳዋ ከተማ ሮሜ ምዕራፍ 12 ቁጥር 2 መሰረት በማድረግ የህይወት ታድሶ ክብሩን ለማግኘት በሚል መሪ ቃል ኮንፈረንስ አካሄደ። ቢኒያም ሱፋ ተጨማሪ አለው።
ከሐምሌ 25 እስከ ሐምሌ 28 ቀን 2016 ዓ.ም ለአራት ተከታታይ ቀናት በተካሄደው በዚህ ፕሮግራም የምስራቅ ክልል መሰረተ ክርስቶስ ቤተ ክርስቲያን ሰብሳቢ ወንድም ዳንኤል ክንፈ ኮንፈረንሱን በጸሎት ያስጀመሩ ሲሆን ከአብያተ ክርስቲያናት የተውጣጡ ዘማሪዎችም አምልኮውን በመምራት አገልግለዋል። በኮንፈረንሱ የመዘምራን ህብረቱ የዝማሬ አገልግሎት ያቀረቡ ሲሆን በኮንፈረንሱ መክፈቻ ላይ መጋቢ ተፈሪ በየነ በእግዚአብሔር ቃል አገልግለዋል። በዚህ መርሃ ግብር ላይ የተጋበዙት የታቦር መካነ ኢየሱስ ቤተ ክርስቲያን አገልጋይ የሆኑትና ታላላቅ መጽሐፎችን ለንባብ ያበቁ ወንጌላዊ ጸጋ በቀለ የእግዚአብሔርን ቃል በማካፈልና በመጸለይ ያገለግሉ ሲሆን፣ በመርሃ ግብሩ መጨረሻም የሰባቱ መሰረተ ክርስቶስ አጥቢያ ቤተ ክርስቲያን መዘምራን ህብረቶች በጋራ በመሆን በዝማሬ አገልግለዋል። ኮንፈረንሱን ያዘጋጁት የመዘምራን ህብረቱ ቀድሞ በድሬዳዋ መሰረተ ክርስቶስ ቤተ ክርስቲያን መሀል አጥቢያ በቀድሞ ስማቸው AB እና አጋፔ መዘምራን ህብረት በመባል ይታወቁ የነበር ሲሆን፣ ለረጅም ዘመናት አገልግሎት ያቆሙ የነበረ ቢሆንም እንደገና ተሰባስበው አገልግሎት ጀምረዋል። ዳግም አገልግሎት ከጀመሩ 3 ዓመት የሆናቸው ሲሆን፣ በዚህ ጊዜ በዋናነት በዝማሬ አገልግሎት ጀምረውም በቃል ስብከትና የተለያዩ መንፈሳዊ ትምህርቶችን በማስተማር እንዲሁም የአምልኮ ፕሮግራሞችን በመምራት እያገለገሉ ይገኛሉ። በመጨረሻም የመዘምራን ህብረቱ የረዳንን አምላካችንን እናመሰግናለን በማለት በዚህ ኮንፈረንስ እግዚአብሔር በቃሉም በትንቢትም በብዙ ተናግሮናል፣ ደግሞም አድሶናል፣ እንደ ግል፣ እንደ ቤተ ክርስቲያን እንዲሁም እንደ ከተማ ታላቅ መነቃቃትን ፈጥሯል ማለታቸውን በላኩልን መረጃ ገልጸዋል።
የተከበራችሁ ተመልካቾቻችን፣ መረጃዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከሀገር ውጭ ወዳገኘናቸው መረጃዎች እናልፋለን። በዩናይትድ ስቴትስ የሚኖሩ አብዛኞቹ አገልጋዮች ፓስተር ከመሆናቸው በፊት ለ10 ዓመታት ወይም ከዚያ ባነሰ ጊዜ ከአገልግሎት ውጭ የሆኑ ስራዎችን ሰርተዋል ሲል ላይፍዌይ ሪሰርች ባደረገው ጥናት አመላክቷል። በተደረገው ጥናት መረጃ መሰረት 58% ምላሽ ሰጪዎች ፓስተር ከመሆናቸው በፊት 10 ዓመት ወይም ከዚያ ባነሰ ጊዜ ሚኒስተር ባልሆኑ ስራ በመስራት እንዳሳለፉ፣ እንዲሁም 34% ያህል 5 ዓመት ወይም ከዚያ በታች እንዳሳለፉና 13% ከ1 ዓመት በታች ያሳለፉትን ጨምሮ በአንጻሩ 42% የሚሆኑት ምላሽ ሰጪዎች ፓስተር ከመሆናቸው በፊት ከሚኒስቴር ውጪ በሆኑ ስራዎች ከ10 ዓመታት በላይ እንደሰሩ ተናግረዋል። የላይፍዌይ ጥናትና ምርምር ስራ አስፈጻሚ ስኮት ማክኖኤል በሰጡት መግለጫ ምንም እንኳን ወደ መጋቢነት የሚደረግ ጉዞ በማንኛውም እድሜ ላይ ሊሆን ይችላል ቢልም አብዛኞቹ ፓስተሮች በ30ዎቹ መጀመሪያ ላይ በአገልግሎቱ ላይ ይገኛሉ ብለዋል። መረጃውን ከክርስቲያን ፖስት። በመጨረሻም በኡጋንዳ ዋና ከተማ ካምፓላ የጣለው ከባድ ዝናብ ባስከተለው የመሬት መንሸራተት አደጋ እስካሁን የአንድ ሰዎች ሕይወት ማለፉ ተሰምተዋል። በከተማው ካቲዚ በተሰኘው የቆሻሻ መጣያ ስፍራ ነዋሪዎች በተገኙበት የተከሰተው የመሬት መንሸራተት አደጋ በሰዎች፣ እንስሳትና ቤቶች ላይ ጉዳት ማድረሱ ተገልጿል። አደጋውን ተከትሎም እስካሁን የአንድ ሰዎች ሕይወት ማለፍና ከ1000 በላይ ሰዎች መፈናቀላቸውን የአገሪቷ ባለስልጣናት አስታውቀዋል። የአገሪቷ ፕሬዚዳንት ዩዌሪ ሙሴቪኒ በሰጡት መግለጫ አደጋው በደረሰበት አካባቢ የሚኖሩ ሰዎችን የማስወጣት ስራ እንዲሰራ መምሪያ መስጠታቸውን ተናግረዋል። ይህንንም ስራ ጠቅላይ ሚኒስትር ሮቢናሁ ናባንጃ የሚያስተባብሩት መሆኑን ገልጸው የነፍስ አድን ስራ መቀጠሉንና እስካሁንም 14 ሰዎችን ጨምሮ በርካታ እንስሳትን ከሞት መታደግ መቻሉን ሮይተርስ ዘግቧል። የተከበራችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ ቆይታ ያደረኩት ቤተልሔም ደረጀ ነኝ። ማንኛውም የዜና ሽፋን እንዲዘገብላችሁ የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልትደውሉልን ትችላላችሁ። ቀጣይ በሌላ መረጃ እስከምንገናኝ ድረስ ባላችሁበት ሰላም ቆዩ።